ቦታ መንጎጃ እንደ ልብ።
ኡኡ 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 ድምጥ ቢኖረኝ ኡኡ ብዬ መጮህ ፈልጌ ነበረ፣ ግን ምን ዋጋ አለው? ዛሬ ይዤላችሁ የመጣሁት የዱባይ ደላላዎቹ አብደዋል፣ አብደዋል፣ አሳብደውናል ነው ማለት ነው። አብዶ አሳብደውናል። ሌላኛው ደግሞ ቡራና ሀይሚ፣ አንቺ ሴትዮ እኔ መጠጥ መጠጣት አልችልም እንዴ? መጠጣት እፈልጋለሁ እያለ ጠርሙዙን ተሸክሞ መጣ ማለት ነው። አብርሽና ጽጌ ዳኒ ጋር ሄዶ ድራማን እየሰሩ ውቴል ለውቴል እየተሽከረከሩ በነበሩ ሰዓት ያየና አይተናቸው ነበር። አሁን ላይ መልሶ ደግሞ አሁን ምንድን ነው ጽጌና አብርሽ ሩታን ፍለጋ ሲሄዱ ያሉት ምንድን ነው? ጥበቃን አምጥቼ እንዳላባረራችሁ ከዚህ መንደር ጥፉ አላቸው ማለት ነው። ማን? ዳኒ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሐምዲ ቤተሰብ እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ አልሐምዱሊላ። እህት ወንድሞቼ ሁላችሁም ሰላም ሰላም ብያለሁ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። ቪዲዮዬን እየታየ አይደለም፣ 20 like 20 comment ሹ ሀዳ እና share share አድርጉልኝ፣ አይከፈልበት። ሌሎቹ ያላዩትን ወይም ደግሞ ያልደመሩኝን ይደምሩኝ። ምንድን ነው እናንተ share ማድረግና like ማድረግ comment ማድረግ ከባድ ነገር አይደለም። ብር ክፈሉኝ አይደለም ያልኩኝ ያለሁት ማለት ነው። ስለዚህ share አድርጉልኝ፣ like አድርጉ፣ comment አድርጉ። ሾሃዳ እና ወደ ገደለው ስገባ ማለት ነው ሀይሚና ቡራ ነይ አንቺ ሴትዮ ነይ ብሎ ደውሎ ጠርቷት ስትመጣ የያዘው ጠርሙዝ የመጠጥ ጠርሙዝ ነው ማለት ነው። አብደሃል ወይ አንተ የሌለብህን እንዴት እንደዚህ አይነት ነገር ጀምረሃል? ከዚህ በፊት ትጠጣለህ ወይ? እኔ ስትጠጣ አይቼህ አላቅም። በዛ ላይ ደግሞ እስከ ዛሬ ድረስ የዋሸኸኝ ነበረ ወይ? ከዚህ በፊት ትጠጣለህ ወይ እንደዛ አይነት ነገር? እሱም ጭራሹም ከጋኑን ከጠርሙዙን ተሸክመህ መጣህ ወይ? ዛሬማ በጣም ፈርቼሃለሁ። በሆነ ገደልማ ማስገባት በሆነ ገደልማ ታስገባኛለህ ምናምን ስትለው አንቺ ሴትዮ ዝም በይ አትበጭብጭኝ፣ ደውዬ ራሷ አትበጭብጭኝ እንኑርበት ብዬሻለሁ ብሎ ሲላት አንተ ምትለው ግን ታውቀዋለህ? ጭራሽ እኔ ሴትዮ ነኝ ወይስ ምናምን ስትለው አው ሴትዮ ነሽ ዝም በይኝ ያለ በጣም ነው እንትን ያለኝ ማለት ነው። እና ቡራዬ ማለት ነው አሁን ላይ ሁሉ በቃ አብራችሁ ሆናችሁ ስቃችሁ ስትመጡ ወይም ደግሞ እንደዚህ በቃ ባገኘናችሁ ቦታ ምናምን ስናያችሁ የሰው ልብ ላይ ገብታችኋል እና ሁሉም ይወዷችኋል ማለት ነው። ግን እንደዛም እንዳለው ሆኖ ይሄ መጠጥ ምናምን ይሄ ጫት ምናምን አምጥታችሁ በሱ prank ባታደርጉ አሪፍ ነው ብዬ አስባለሁ። ለምን አብዛኛው የሚያያችሁ ከትንሽ እስከ ትልቅ ሰው ነው። በዛ ላይ ደግሞ የሆነ የተጣሉ ሰዓት አይታችኋል። ከታ በእንትን ሆኖ አብዛኛውን ሰው ሀይሚና ቡራ እንትን በሉ፣ ሀይሚና ቡራ ታረቁ፣ ልትታረቁልን ነው የምንፈልገው ምናምን እያለ ብዙ ሰው ነው እንትን የሚላቸው የነበረው ማለት ነው። እና እስከ ሕፃኑ ድረስ ማለት ነው። ስለዚህ ከወጣት እስከ ሕፃን ድረስ ማለት ነው። ስለዚህ ወጣቶቹ ብቻ አይደለም የሚያዩ ወይም ደግሞ እኛ ብቻ አይደለም የመደም ቅመሞች ብቻ አይደለም እያየናችሁ ያለን ማለት ነው። ከሀገርም የሚከታተላችሁ ብዙ ነው። ስለዚህ ወጣቶቹ ምናምን አብዛኛዎቹም አሁን እንደዚህ እንደዚህ ነገር ሲያዩ የኔ አይምሮአቸው ያ ስራም ስለሌለ ምናምን አይምሯቸው ወደ ሌላ ነገር እንዳይወሰድ እንደዚህ ጫት ምናምን። በነገራችን ላይ መንገድ ለመንገድም በቃ የምናየው እንዳለ የሚጠጣና የሚያጭስ ሆነዋል። ዞሮ ዞሮ ግን ያኔ ከዚህ ነገር ደግሞ ራቁ ማለት ነው። ጥሩ አይደለም። ዞሮ ዞሮ ወደ ሱስ ነው የሚያስገባው ማለት ነው። እና በጣም ጥሩም አይደለም፣ ያሳዝናልም ያስጠላልም ጭምር ማለት ነው። እና በእንደዚህ አይነት ነገር ባትገቡ አሪፍ ነው። እኔ በዚህ ግቡ ብዬ አልመክርም ማለት ነው። እና በጣም ነው ያዝናኑኝ ትላንትና። ያው መጨረሻ ደግሞ እንዳያችሁ ከሆነ ተሸክሟት ሲሄድ ራሱ አኩርፋ አብጣ የምትሳደብ የነበረ ልጅ ልክ ሲያቅፋት አቅፎ ወደ ላይ ሲቀነ እንትን ሲላት ሳቀችና መጨረሻ የሆነ ነገር ሊያደርገኝ ነው ይሄ ልጅ ፈራሁት ምናምን ምናምን እያለች ነበር። ያው ካሜራም ስላለ ትንሽ እንትን አለች እንጂ ማለት ነው። እና በጣም ነው። በዛ ላይ ደግሞ ከታ ውሃ ነው፣ መጠጥ አይደለም። ይሄ ውሃ ነው። ጠርሙዙን የእንትኑ ጠርሙዝ ይመስላል እንጂ እኔ መጠጥ ጠጥቼም አላቅምም አልወድምም ጭምር። ግን ውሃ ነው ይሄ ነገር ውሃ ነው፣ ማርያምን ውሃ ነው እያለ እየማነላት ነበረ ማለት ነው። እንደዛም ሆኖ አላመነችውም። ምግብ ቤት ወስዶ ምግብ ሲያበላ ድረስ ማለት ነው። ከዛ በኋላ ነው እንደውም ጥርሷን የተከፈተው ምግብ ከበላች በኋላ ማለት ነው። እና በጣም ደስ ይሉኛል። አሁን ላይ በጣም ነው እንትን የሚሉኝ ማለት ነው። እነሱ በፊት ብዙዎቹ እነዛ ላይ አብርሽና ሩታ ላይ ምናምን ይባል ነበረ ማለት ነው። አሁን ግን እነሱ ወረሷቸው ማለት ነው። ያኒ ውርስ ለውርስ ነው አይደለም የሚባለው እና ወረሷቸው ማለት ነው። ሌላኛው ደግሞ ጽጌ አሁንም ተጽጌ ጋር መሆኑን አልተወም። አብርሽ በዋህነት የተጠቀመች በዋህነት ለመቅረጽ በዋህነት ለመስራት ትሞክራለችም ትፈልጋለችም ጭምር ማለት ነው። እና አሁን ደግሞ ምንድን ነው ሩታ ያለችበት እኔ አውቃለሁ እና ልውሰድክ እንደዚህ እንደዚህ ብላ ይዛው ሂዳ ነበረ። ያው ይሄ ነገር አኪድ እውነት አይመስለኝም፣ ግን ድራማ ነው የሚመስለኝ ማለት ነው። አኪድ ድራማ ነው። ለምን ተትላንትና ወዳ ነው መችለት ነው ሆቴል ቤት ሆነው ሩታ አልታየችኝም እንጂ አብርሽ ሌሎቹም ጓደኛዎቹ አቤል የሚባለው ሌላው ሌላውም እዛ ውስጥ ላይ አይቻለሁ ተለቆ ማለት ነው። ያው በድብቅም ቢሆን አላቅም፣ ብቻ በድብቅ ይሁን በምን ይሁን አላቅም፣ ብቻ አይቻለው ማለት ነው። እነ ጽጌ ምናምን ነበሩ። ሩታን አልታየችኝም ነበር በዛ ሰዓት ማለት ነው። እና ትላንትና ደግሞ እዛ ሂደው ሩታ እንፈልጋለን ብለው የዳኒን ሲጠይቁት ሩታ እኔ ያለችበት አላቅም፣ እንዴት አታቅም፣ እንዴት ነው ማታቀው ብሎ ሲይዙት አላቅም ብያቸዋለሁ። አላቅም ከዚህ ግቢ ማትወጡ ከሆነ ከዚህ ግቢ እንትን ማትሉ ከሆነ እኔ ጥበቃ አምጥቼ እሱ አባሮ ሊያወጣችሁ ከፈለጋችሁ እሺ ቁጭ በሉ ብለዋል ማለት ነው። እውነት እውነት ከሆነ አብርሽ ከዛ በፊት የት ነበርክ? ይሄ ሁሉ ሲፈጠር ድረስ የት ነበርክ? እውነትም እንዳለ እኔ እሱ ብለዋል ብዬ አይደለም። ይሄ ድራማችሁ ይመስለኛል። ሩታን ቤት ጥለሃት፣ በእርግጥ ይሄ አቤላ የሚባለውን አለ ውሸት ነው። ጥለሃት የሄድክ አይመስለኝም። ብቻ አላቅም እንዴትም ትተሃት እንደሄድክ ማለት ነው። አኪድ ተመካክራችሁ ይሆናል የሄድከው አንተ። ለምን የሆነ ጊዜ ላይ ከጋሼ ምናምን ላገናኝሽ ነው ምናምን ሲል እኔ እፈራለሁ እንደዚህ እንደዚህ እያለች ነበረ። በዛ እንትን ብሏት ከሆነ አላቅም ከጋሽዬ ማለት ነው። ከጋሽዬ ላትገናኝ ወይም ደግሞ አሁን ላይ ከነሱ ጋር ልትገናኝ ልታይ ስላልፈለገች ይሆናል ብቻ አላቅም። እና መጀመሪያ አንተ ወደዛ ሳትሄድ በፊት ማስተካከል ነበረበት። ሰርጉ ራሱ ቢደርስ እንደምንም አድርገህ እሷን ይዞ መሄድ ነበረበት ማለት ነው። አብዛኛውም ሰው እሷ ያለችበት እየፈለገ ነበረ። ሌላው እንዳለ ሆኖ እሷ ያለችበት እየፈለገ ነበረ። ግን አንተ ግን ትተሃት ሂደሃል። ጥሩ ጥሩ አድርገሃል አልልህም፣ አላደረክም ማለት ነው። ለምን ዞሮ ዞሮ አንተም ሄደህ ነበረ፣ እሷም ይዘህ ብትሄድ አሪፍ ነበረ ማለት ነው። ለምን በቃ አንዴ እኮ አብራችሁ ማደር ጀምራችኋል፣ አብራችሁ መኖር ጀምራችኋል። ቀለበት የሚባል ነገር አለ፣ አስራችኋል። እንዳልከውም ባልና ሚስት ናችሁ። ግን እንዴት እሷን ትተህ ሂደሃል? እና ይሄ አሁን ዳኒ ያለው መጀመሪያ ትተሃት ስትሄድ ወይም ደግሞ በባዶ ቤት አስቀምጠሃት ስትሄድ ጭንቅላት ከየት ነበረ? ምን እያሰበ ነበር? አሁን ግን ሩታ ብለህ የምትፈልገው ሩታ የምትባል ነገር የለም ካሁን ወዲህ። ለምን አሁን አንተ እኮ እውነት ይሄ ነገር እውነት ከሆነ የመጀመሪያ የጠላትህን አሳልፈህ የሰጠ ሰው ነው። አሳልፈህ ሰጠ። ከዛ ደግሞ ዛሬ ሂደህ የእሱ ጠይቀኸው የታለች ብሎ ቢል ማለት ነው። ከዚህ በፊት ጓደኛዬ ነው፣ ብጥጥስጤ ነው፣ ከእሱ ከቂጥቂጡ የምትሄዱት ምናምን አብረህ የሚሄደው ዳኒ እንዳንተ ቦቅቧቅ አይደለም ማለት ነው። እና ዞሮ ዞሮ ደግሞ ሚስትህን ወይም ደግሞ ሩታን አሳልፈህ ሰጥተኸዋል። ካሁን ወዲህ ይኸውና ብሎ ያንተ አዝኖ አይሰጥህም። እዚህ ጋር ደግሞ ከእንቅልፌን ተነስቻለሁ። አይሰጥህም። ስለማይሰጥክ በቃ ካሁን ወዲህ ሩታ የምትፈልገው የእሷ ምርጫ ነው። ሩታ የምትፈልገው አንተ ነው ወይስ እሱ ነው? ከዚህ በፊት አንተ ትል ነበር። አሁን ላይ ግን ያው በብርም በምንም በምንም አድርጎ ብርም ከፍሏት የዛችኛው ልጅ ዞሮ ዞሮ ደግሞ ወደ ዳኒን ሸጠቻት ማለት ነው። ከዛ አሁን ደግሞ እንጃ ትመለስልሃለች አትመለስልህም አላቅም። ብቻ በእርግጥ አንተ እሷ ተመለሰች አልተመለሰች ከእሷም የተሻለ ነገር ልታገኛለህ። አብሽር፣ አትጨናነቅ። እና ዞሮ ዞሮ ደግሞ ያው የበፊት ፍቅር ይሻላልና እንትን ብትላት ብታገኛት አብራችሁ ብትሆኑ እንደ በፊት አሪፍ ነው ብዬ አስባለሁ። እና በጣም ነው እንትን ያለኝ ማለት ነው። ሌላኛው ደግሞ ማለት ነው ሌላኛው ሴቶች ተጠንቀቁ። በተለይ ዱባይ ያላችሁ ሴቶች ተጠንቀቁ። ሚያስብል ጭንቅላት የሚያፈርሱ የኛ ኢትዮጵያዊ ተበላሽተዋል። የሚበል እንትን የሚሉበት ነገር ሲያጡ የሚያደርጉት ምንድን ነው? ብር እንልካለን፣ እቃ እንልካለን ምናምን እያሉ ብር ይቀበሉና ማለት ነው። ብር ይቀበሉና ከዛ በኋላ ከተቀበሉ በኋላ ወይድ ይላሉ ማለት ነው። እና አሁንም የተፈጠረ ይሄ ነው። አንድ እህታችን ብር ልካለው ብላ ብር ሰጥታ 2000 ብር፣ 2000 ድርሃም እና ብሩን ከተቀበለ በኋላ ደግሞ ብሩ ይዞ ከሄደ በኋላ እንትን ብለዋል ማለት ነው። በዛ ላይ በአሁን ሰዓት የምታውቁትም ሰው ቢሆን የኛ አበሻ ከሆነ በቃ ብራችሁን የለም። ግን ማድረግ መቻል ያለባችሁ ምንድን ነው? እናንተ እዚህ ቁጭ ብላችሁ ብር እንልካለን ካላችሁ ቅድሚያ ብር ልኮ ይሄ እንትኑን receipt ነው ምንድን ነው ይሄ ወረቀቱን ልኮላችሁ ትክክለኛ እሱን ትክክለኛ ወረቀት የላከበትን receipt ከላከላችሁ ይሄ ትክክለኛ እንትን ነው። ለምን ብር ሰታችሁት ላኩኝ ብሎ ይሄ forged እንትን ከሚልክላችሁ receipt ኡን መጀመሪያ ብሩን አስገብቶ receipt ኡን ከላከ ዞሮ ዞሮ አይኑን አጥቦ መቶ በውሸት ብር አይቀበልም።
ዞሮ ዞሮ ብሩን እንደገባና እንዳልገባ ማረጋገጥም ትችላላችሁ፣ ቶሎ ብላችሁ ማለት ነው። ብሩን ከላካችሁት ልኮ መቶ እንትን ካለ ማለት ነው። እና በውሸት ደግሞ ብር ላኩኝ፣ ከዛ በኋላ ደግሞ ወረቀቱ ደግሞ forged ሆኖ እናንተ የለፋችሁበት ኪሳራ። አብዛኛዎቹም እንደዛ እያደረጉ ነው። ስለዚህ ከእንደዚህ አይነት ነገር እንጠቀቅ፣ ተጠንቀቁ እህቶች ተጠንቀቁ። ብዙ ጊዜ ነው የሚነገረው፣ ብዙ ጊዜ ነው የሚወራው። ይሄ ያክል ብር ሰጥቼው እንትን ብለዋል። በዛ ላይ ደግሞ እንደዚህ አይነት ማታውቁት ሰው ከባድ ብር አትስጡት፣ ከባድ ብር አትስጡት። መጀመሪያ የሚያስገባላችሁ ሰው ከሆነ okay፣ ችግር የለም። መጀመሪያ የሚያስገባ በዛ ላይ የሚታወቅ ሰው ይሁን ማለት ነው። በእርግጥ የሚታወቅ ሰው እኔ የራሱ በሚታወቅ ሰው አይደለም ምልከው፣ ግን ዞሮ ዞሮ ምንድን ነው መጀመሪያ ልኮ መቶ መጀመሪያ ልኮ receipt ኡን ከላከልኝ በኋላ ካየሁት በኋላ ከዛ ብር እንትን እላለሁ እሰጠዋለሁ ማለት ነው። የሆነች ልጅ ከኔ ጋር ነበረች እንደዚህ ብር ላክ ምናምን ስትለው ከዛ ምንድን ነው ያላት፣ ላኩኝ እስከ ሳምንት ድረስ ልኬልሻለሁ ልኬልሻለሁ። አይ እኔ ብሬን አልሰጥህም ብሬን አልሰጥህም፣ መጀመሪያ የላክበትን እንትን በል። ከዛ የብሩ ሂሳቡ ብቻ ነው የላከላት ማለት ነው። ዞሮ ዞሮ ብሩን ሳይልከው ከዛ እኔ ደግሞ እኔ ምልክበት ጊዜ ነበረና ላኩኝ ማለት ነው። ስልክ ከዛ የእሷን ብር አንድ ላይ እንዲልክ አደረግኩት ማለት ነው። ከዛ በኋላ ነው ብሩን የሰጠነው። በሚገርማችሁ ነገር ማለት ነው። ለምንድን ነው መጀመሪያ ያላከው ብላ ስትጠይቀው ላ እዛ ሰዓት እኔ ብር አልነበረኝም ስላልነበረኝ ነው። እዚህ መጥቼ ደግሞ ላለመቀበል ከተቀበልኩሽ ያው ብሩን ሳልከው እንዴት ብር ትሰጭኛለሽ ብዬ ስላሰብኩኝ ነው። ሀቀኛ ሰው እንደዛ ነው። በሀቅ የሚሰራ ሰው እንደዛ ነው ማለት ነው። እና አብዛኞቻችንም ብራችን የምንበላው ብራችን እንበላለን። በዛ ላይ የመደም ቅመሞች፣ በዛ ላይ ደግሞ ይሄ ውጭ ያሉትን ኢትዮጵያዊዎቹን በሙሉ ስራ ስለሌለ አሁን ላይ በጣም ጠሮባቸዋል፣ በጣም ጠሮባቸዋል። የሚያደርጉት ነገር ስለሚጠፋባቸው ዞሮ ዞሮ የሚበሉት የመደም ቅመሞች ናቸው ማለት ነው። እና እንትን አይደለም፣ ራሳችሁን ጠብቁ። ቪዲዮን ይሄ ይመስል ነበረ። Like share አድርጎ እወዳችኋለሁ። አሰላሙ አለይኩም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ